በክርስቶስ ኢየሱስ ስም በግራ በቀኝ ከፊት ከኋላ ከላይ በታች እግዚአብሔርን ብሎ በወጡት ላይ ኃይለኛ ሰልፍ እያስነሳኝ ሕይወታቸው ኑሯቸው በኃይለኛ ሰልፍ ውስጥ እንዲሆኑ የተማማልክ የጥልቅ ሰልፍ፣ በስጋ ለባሽ የተነሳይ ሰልፍ፣ ከአለቃዋ ላይ እና ከቤተሰብ ከሚሰሩበት ቦታ ላይ የሚሰሩትን የሰረችውን ምንጩ አድርገ የክፋት ምንጭ ወደ ክፋት መንዝራ ያስነሳው ሰልፍ፣ በኢየሱስ በሕይወት ላይ ያስነሳው፣ በትዳር ላይ የተነሳ ሰልፍ፣ በነፍስ በስጋ ላይ የተነሳ ሰልፍ ዛሬ በክርስቶስ ኢየሱስም በተንኩ፣ የተበተንኩ ነው። በተንኩ፣ የተበተንኩ ነው። በናዝሬቱ በኢየሱስ ክርስቶስ ጌታ ስም በገዛ ነገሯ ላይ፣ በገዛ ሀብቱ ላይ፣ በገዛ እውቀቱ ላይ፣ በበዛ ቤቱ ላይ፣ በረዩ ላይ የተነሳይ ሰልፍ በአብ ቀኝ በተቀመጠው በግርማው ነው ከብሮ ባለው በኢየሱስ ክርስቶስ ስም ከኋላዊ ከፊት ከኋላ ከግራ ከቀኝ ከስጋ ለባሽ ላይ እነሆ ነገርን እየፈለግ ሰበብን እየፈለግ ነገሮችን ወደ ምስቅልቅል ውስጥ እያስገባ ያለ መንፈስ በክርስቶስ ጌታ ስም ነፍሷን ልቀቅ፣ ነፍሱን ልቀቅ፣ በረከቷን ልቀቅ፣ ስራዋን ልቀቅ፣ ትዳሩን ልቀቅ፣ ጤንነቱን ልቀቅ። በናዝሬቱ በኢየሱስ ክርስቶስ ጌታ ስም አዛለሁ፣ ልቀቅ። በኢየሱስ ክርስቶስ ይህ ጸሎት ስትጸለይ ብዙዎቻችሁ በምትፈልጉበት ቦታ እጆቻችሁን እየጫናችሁ እንታገል። ድል የክርስቶስና የኛ ይሆናል። ድል የክርስቶስና የኛ ስለሚሆን እንታገል። በጌታ በኢየሱስ ክርስቶስ ጌታ ስም፣ በናዝሬቱ በኢየሱስ ክርስቶስ ጌታ ስም ሊይዝ ያለውን ለመከልከል የወጣ ሰልፍ፣ የተያዘውን ልትበትን የወጣ ሰልፍ በክርስቶስ ጌታ ስም መልካም ነገር ያደረገችውን ነገር ወደ ክፉ ነው ገጽታ እያሳያል ሰልፍ በክርስቶስ ጌታ ስም አዛሃለሁ። በአየር በምድር ከሩቅ ከቅርብ ባሉቱ እነሆ team team እየፈጠርክ በእሷ ዙሪያ የተሰበሰብክ ስብሰባ በኢየሱስ ክርስቶስ ጌታ ስም በተኑ። በእንጀራው ዙሪያ፣ በአገልግሎቷ ዙሪያ፣ በእምነቷ ዙሪያ፣ በክርስትና ባዘችው በክርስቶስ እነሆ ጸጋ ላይ የተሰበሰብክ team ዛሬ በኢየሱስ ስም በተንኩ፣ የተበተንኩ በናዝሬቱ በኢየሱስ ክርስቶስ ስም በተንኩ። እንደተሰበስበው አይቀጥሉም፣ የኔ ወንድም ይበተናሉ። እንደ ተማማሉ አይቀጥሉም። በአንተ ነገር ላይ እግዚአብሔር ማላቸውን ያፈርሳል። ነገሮችን ሁሉ ብሞት ይሻላል እስከምትይ ድረስ ሰልፍ ተነሳ። እግዚአብሔር በመብረቁ አንቺ በማሰሚ ጠላትሽ በሚሰማው ዛሬ ይበትነዋል። ይህን መልእክት የምትሰሙ ያዕቆብ መልእክት ምዕራፍ 1 ላይ እነሆ በስደት ምክንያት ተሰዶ እነሆ ለ12ቱም ነገድ ተሰዳችሁ ላላችሁ ለ12ቱም ነገድ እያለ መልእክት ይህን ፈተና በልዩ ልዩ ፈተና እያለፋችሁ ያላችሁት ሰውን ምን ያሳድደዋል? ማጣት ከማጣት የተነሳ ሰው ይሳደዳል። ከጦርነት የተነሳ ሰው ይሳደዳል። ከውጊያ የተነሳ ሰው ይታዘዛል። ከረሃብ የተነሳ ሰው እና ይሰደዳል። በየሀገሩ ተሰዳችሁ በአረብ ሀገር፣ በኢሮፕ በየሀገሩ በስደት ምክንያት ያላችሁት ለእናንተ መልእክት አለኝ። በልዩ ልዩ ፈተና እምነታችሁ እየተፈተና ነው። በልዩ ልዩ ፈተና እነሆ ኑሯችሁ፣ ትዳራችሁ እየተፈተና ነው። ነገር ግን ነግራችኋለሁ፣ ይህን ለእናንተ የደረሰባቸውን ፈተና እንደ ሙሉ ደስታ ቁጠሩ ይላል። እንደ ሙሉ ደስታ፣ ደስታ ነገሩ ደስታ አይደለም፣ ግን እንደ ሙሉ ባለፈው እንደወሰድሽው ልትወስድ እንዳለው ደስታ ቁጠሩት። ምክንያቱም በዛን ጊዜ ነው ጠላቶቻችሁ የሚያፍሩ። ይሄን ነገር እንደ ሙሉ ደስታ ስንቆጥር እነሆ ምን ይሆናል? ጽናት ይፈጠራል። ጽናት ደግሞ ትዕግስትን ያመጣል። ስለዚህ ባሹ ክርስቶስ ባስኮ ጌታ ጽና፣ በእምነቴ ጽና፣ ያልፋል። ይሄም ያልፋል። ሶስት ነገሮችን እግዚአብሔር ይዞ ቀርቧል። አንደኛ ያሳልፋል፣ እጅን ይዞ። ሁለተኛ ያሻግርሃል፣ ድልድዩ ነው። ሶስተኛ በጣም የሚገርመው ያወጣሃል በታምራት። ስለዚህ የእግዚአብሔር መንፈስ እንደምናገረኝ ከሆነ ፈተና አለ። ሰይጣን አይደለም ሳስተምር የሚያስተምር አንድ አስተማሪ ካስተማራ በኋላ ፈተናን ምን ያህል ተማሪ እንዳውቃ፣ ምን ያህል ተማሪ እንዳስተዋላ፣ ምን ያህል ተማሪ እንዳውቃ ለማወቅ ፈተና ያቀርባል። ባልተማራችሁት ነገር እየተፈተናችሁ ያላችሁት ነግራችኋለሁ። እግዚአብሔር ይህን ፈተና በታምራት ያሻግራችኋል።
ፈታኙን ያዋርደዋል እግዚአብሔር። ሌላ ደግሞ ፈተና አንዳንድ ጊዜ ልዩ ልዩ ፈተናዎች አሉ። እነዚሁም ፈተናዎች አንደኛ ፈተና እኛ በሰረነው ስህተት የሚነሳ ፈተናዎች አሉ። በሰረናቸው ኃጢአቶች የሚነሱ ፈተናዎች አሉ። ከስንፍና አካሄዶች የተነሳ የሚነሱ ፈተናዎች አሉ። ከተሳሳትነው ስህተት የሚነሳ ፈተናዎች አሉ። እነዛ ፈተናዎች ዋጋ ያስከፍላሉ። ነገር ግን በእምነታችን ምክንያት የሚነሳ ፈተና እሱ አክሊል አለው። ምክንያቱም ከጸናን፣ በእምነታችን ከጸናን፣ ያመንኩትን ክርስቶስን አልክድም፣ ያወቅኩትን እውነት ነው አላሸቃቅጥም፣ የሚያመልከውን ክርስቶስን በዚህ በቀላል ነገር አልፍና አልለውጠውም ካላችሁት መልእክት አለኝ። በኢየሱስ ስም ከፈተና በኋላ ደስታ፣ ከፈተና በኋላ እነሆ አክሊል፣ ከፈተና በኋላ ስኬት እንደሚሆን እግዚአብሔር መንፈስ ነግሮኛል። ስለዚህ አቤት የፈተና መዓት፣ አቤት የጠዋት ፈተና ሌላ፣ የቀን ፈተና ሌላ፣ የማታ ፈተና ሌላ፣ ከቤተሰብ የሚነሳ ፈተና ሌላ፣ በትዳር ምክንያት በአንዳንድ ጉዳዮች ላይ የሚነሱ በእያንዳንዱ ነገር ክርስቶስ ጣልቃ ገብቶ በድል ሊያሻግር ከዙፋኑ እነሆ አይተዋል፣ አይቶሻል። ስለዚህ እኛ ግን የምንፈተነው ከስህተታችን ነው። በስህተት ምክንያት ነው የተነሳ ይሄ ፈተና፣ በኃጢአት ነው ስለተጨማለቀ ስለወደቀ ነው ይሄ ፈተና የተነሳ። ንስሐ እንግባ። ከፈተናው እግዚአብሔር ያሻግረናል፣ ያወጠናል። ከአንዳንድ ስንፍና ምክንያት፣ ከአንዳንድ ነው መተላለፍ ምክንያት የተነሳ ፈተና ነው። ያንን ፈተና ቆም ብለን ካየን ንስሐ እንግባ፣ እግዚአብሔር በታምራት ያሻግረናል። ስለዚህ አሁን የምታየኝ ነገር ይሄ ነው። በምድር all of all የማይትፈተን፣ በመስሪያ ቤት እየተፈተናችሁ አላችሁ፣ በእንጀራ እየተፈተናችሁ አላችሁ፣ በኑሮ እየተፈተናችሁ አላችሁ። ለእናንተ መልእክት አለኝ። እግዚአብሔር ከፈተናው ጋር መውጫን አዘጋጅቷል። እግዚአብሔር ከመውጫ ጋር እንዴት እንደሚያሳልፍ ጌታ የያዘውን ፕሮግራም ይዞልን መጥቷል። ይህም አልፎ፣ ይህም ቀን አልፎ፣ ይህም ፈተናም አልፎ ለምስክርነትና ለምስጋና፣ ምስጋናና ምስክርነት ተያይዞ ወደ መድረክ ስትወጪ አይቻለሁ። ምስጋናና ምስክርነትን ይዘ ወደ መድረክ ስትወጣ አይቻለሁ። ይሄ ፈተና እንደመጣ እንደ ጎርፍ ይዞ አይሄድም። ይሄ ፈተና እንደመጣ እንደ ነፋስ ጠርጎ አይወስድም። ብቻ በያዝከው እምነት ጽና። ያመንከውን ክርስቶስ፣ ያመንሽውን ኢየሱስን አቆምን በክርስቶስ ያለውን አቋም አትቀይር። በኢየሱስ ያለውን አቋም አትቀይር። በክርስቶስ ኢየሱስ ያለን እምነት አትቀይር። እምነታችን ሊያንሸራሽር ያለንን በክርስቶስ ያለን እምነት ተስፋ በማስቆረጥ፣ በምላስ ጦር፣ በምላስ መርዝ፣ በክፉ መርዛማ አፍ ቢመርዘን እንኳን፣ ቢነድፈን እንኳን፣ ፔኑ በኃይሉ እንኳን ነው ቢሰማን ነግራችኋለሁ። መድኃኒታችን ኢየሱስ በታምራት ያሻግረናል። በምትሰሙት፣ በሚያዩት፣ በቤተሰብ ከታላቅ ከታናሽ፣ ከሩቅ ከቅርብ፣ ከቤተ ክርስቲያን አብሮ ከሚውሉ ሰዎች የተነሳ ፈተናዎች ሁሉ እምነታችሁን ሊመዝን ነው። እምነታችሁን ሊያይ ነው። ነገር ግን ጽኑ። ጌታ እንዲህ እያለን ነው፣ ጽኑ፣ ጽኑ። ይህ ጽናት በዚህ ከጸናችሁ ቀጣዩን የዛሬን እየዘመራችሁት ቀጣዩን በአንድ በቀላል ምስጋና፣ በቀላል ሁኔታ፣ በቀላል በጣም የመጣውን ፈተና እያቃለላችሁ እንደምትሻገሩ እግዚአብሔር አሳይቶኛል። ስለዚህ የዛሬ ማንኛውም ፈተና ካላችሁበት ከእምነት ከፍታ፣ ከእምነታችሁ እና መድረክ አንሸራሽሮ ጥሎ እንዳይስቅብሽ ጽኚ። እያስለቀሳ ነው፣ ቻለ ለመዝሙር ነው። እየጠሉሽ ነው፣ ቻይ። ተመልሶ እንደ እስከሚወዱ ድረስ ቅባቱ ባንቺ ላይ ይመጣል። እግዚአብሔር ዓላማ ባንተ ላይ ይመጣል። ስምሽን በየአደባባዩ እያወጡን በዛ አደባባይ እግዚአብሔር ቀብቶ በታምራት ያቆመሃል። ባላደረግከው ነገር ነው የተከሰስከው። ጠበቃ ኢየሱስ በአብ ቀኝ አለ። ባላደረግሽው ነገር ነው ይሄ ፈተና የተነሳ። ሁሉንም ያየ ክርስቶስ ሊፈርድ በዙፋኑ ላይ ተቀምጧል። ስለዚህ በልዩ ልዩ ፈተና፣ በልዩ ልዩ ፈተና ውስጣችሁ የተጎዳችሁ ሰዎች፣ በልዩ ልዩ ፈተና እነሆ ኑሯችሁ እየተንቀጠቀጠ ያላችሁት እግዚአብሔር እንዲህ ይል፣ ጽኑ። አቋሜ አይቀየር፣ እምነቴ አይቀየር፣ በክርስቶስ ያለ እይታ አይቀየር፣ ይታለፋል። ሻላባስ በጌ በጋንታስ ላንኪፖ ሻጊያስ አናስ ገባስ አትበላትም።
አትበላትም። እሷን ባየይ ቁጥር ሁሉ ደም የሚፈልብ መንፈስ በክርስቶስ ጌታ ስም ዛሬ ሽባ አደረግኩ። እሱን ባየህ ቁጥር ሁሉ እነሆ physical ን እየቀየርክ፣ አካሄድን act ን እየቀየርክ እየተራም እያሳየ ያለ መንፈስ በክርስቶስ ስም ውደቅ፣ ላትነሳ በናዝሬቱ በኢየሱስም። በእንጀራው ላይ የተነሳ ፈተና፣ በህይወት በኑሮ ላይ የተነሳ ፈተና፣ በነገ ዕቅዱ ላይ የተነሳ ፈተና በክርስቶስ ጌታ ስም አዛለሁ። እንዳልነበርክውን ለእሷና ለእሱ እግዚአብሔር መውጫ አዘጋጅቷል። እግዚአብሔር መውጫ አዘጋጅቷል። በጌታ በኢየሱስ ክርስቶስ ከሩቅ ከቅርብ በትንሽ ነገር ትልቁን ነገር እያበላሽ፣ በትንሽ ፈተና በትንሽ ነገር ነገሩን ሁሉ እያተረማመስክ ያለ መንፈስ አዛለሁ። ወጀቡንም ነፋሱንም ሞገዱን ጸጥ በል ያለ ጌታ አምናለች፣ አምኗል፣ አያዋርደውም። ስለዚህ በክርስቶስ ማዝ ያለው ዙሪያውን ልቀቅ፣ እጁን ልቀቅ፣ እግሩን ልቀቅ፣ ልቡን አይምሮውን ልቀቅ፣ ሀሳቡን ስሜቱን ልቀቅ፣ መንፈስ ነፍሱን በክርስቶስም ልቀቅ፣ ልቀቅ በኢየሱስ ክርስቶስ፣ በጌታ በኢየሱስ። አሁን ከደረሰኝ ፈተና፣ አሁን ከደረሰሽ ፈተና፣ አሁን ካስነሱብሽ ማዕበል፣ አሁን ካስነሱብኝ እነሆ ወጀብ፣ አሁን ካስነሱብኝ እነሆ ሰልፍ ሁሉ የሚበልጠውን አምናል። በእምነትሽ ጽኒ፣ በእምነትሽ ጽና፣ አቋምን እንዳትቀይር። ኢየሱስ ክርስቶስ ይመጣል። በክርስቶስም ከዚህ እንደወጣችሁ ደውሉልኝ ከታች በምታየው ስልክ። እግዚአብሔር ለምስጋና እኔም እዚያም እናንተ መደወል አብረን እናመሰግናለን። ኢየሱስ ክርስቶስ ያድናል። እግዚአብሔር ከእናንተ ጋር ነው። አይዟችሁ። ሃሌሉያ። እናልፋለን። ስትወጪ ይሄ ፈተና ሲያልፍ፣ በዚህ ፈተና በጽናት ስትጸኚ፣ አቋሜን ካልቀየርኩ ስትሻገር አይቻለሁ። ሃሌሉያ። ወዳችኋለሁ። በጸሎት ላይ ነው። አይዟችሁ። ኢየሱስ አለን። ይዞናል፣ አይለቅም። ባርኮናል፣ አይረግመንም። ሃሌሉያ። ቃል ገብቶናል፣ አይተዋንም። ስለዚህ ለዚህ ፈተና እጃችሁን እንዳትሰጡ፣ በየቦታ በየቤቱ በየጋዱ እጅ እንዳትሰጪ፣ በእምነት ጽኚ። መሻገር ሲሆን አይቻለሁ። ሃሌሉያ። ወዳችኋለሁ። ተባረኩ። ሻሎም።